አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። አብርሽ አልፈታም ብሏታል። እሷን እንትና ፍቺን አልቀበልም ብሏል። ፍታይ ስትለው እምቢ ብሏታል። ምክንያቱም በባሉ ቀን ከፍቶ አባረራት ተብሎ የለም። ዛሬ ደግሞ በእርጉዝ እንደሆነች ፈታት አልባልም ብሎ ነው እንጂ እሷን ፈልጓት አይደለም። ወይ ደግሞ ሌላ ቀን መጥቶ አንድ ላይ እንሆናለን ብሎ አስቦ አይደለም። እሱ ሀሳቡ ምንድን ነው? እሷ አውቃበታለች፣ እሷ አውቃበታለች። እሷን ኒካ ይዞ እሱ ከማንም ሴት ጋር ሲጃጃል ሲፈልግ እንደፈለገ ከአንዱ ሀገር ከአንዱ ሀገር እየበረረ ሊቀመጥ ነበረ። እሷ ደግሞ አንድ ላይ ካልተቀመጥ ምን ዋጋ አለውና ፍታኝና እንደፈለግ ከሆነ እኔም እንደፈለግ ከሆናለሁ እያለችው ነበረ ማለት ነው። እሱ ደግሞ አልፈታም አለ። ምክንያቱም ገና ከበር ውጭ ብሎ ከፍቶ አስወጥቷት እንደዛ ሰው ሊበላው ብሎ የለም። አሁን ከፈታትማ በቃ አሉበት አለበት ደው ይገሉኛል ብሎ ፈርቶ ነው መሰለኝ አልፈታሽም አለ እና ምክንያቱንም አልተናገረም። ምክንያቱም የሚለው አንቺን ባለሽበት እኔም ባለሁበት ሙምኪን ሌላ ጊዜ ደግሞ ልንገናኝ እንችላለን እና ያለው ምክንያቱ። ላኪን እሱ እንደዛ አይደለም። አስተሳሰቡ ምንድን ነው? ስሜ ይጠፋል ብሎ ነው። ስሜ ይጠፋል ብሎ ነው እንጂ ለእሷ አስቦ አይደለም። ለእሷ አስቦ አይደለም። ግን እንደው በጣም ነው በጣም ነው ደሜን ያፈላው። ድርምቢቱ በቃ አስተያየቱ ግንጭሉ እዛ ላይ እየደረሰ ወይኔ የዛ አይነት ኩራት በቃ እንደው ኩራቱ ኩራቱ እና ወይ ደግሞ እኮ ሄርሜላን ትቼ በቃ አንቺ ላይ አንቺ ጋር እሆናለሁ፣ ወይ ደግሞ ሄርሜላን ትቼ እሷ ጋር መገናኘቱን ካሁን በኋላ አቁምና አዲስ ህይወት እንጀምራለሁ፣ ወይ ደግሞ እኔ እዛ ሄጄ ትንሽ እንትን ብዬ እመጣለሁ ቢል እኮ ጥሩ ነው። ሄርሜላን በቃ እንደውም ሄርሜላ መጣች ብለሽ እንደዛ የተንጣጣሽ ብሎ እንደውም በፊቱን አንስቶ መስደብ ጀመረ ማለት ነው ለእሱ አግዞ። እና እሱ ወይ ከዚህ ከዚህ ነገር ተቆጥቤ ወይ ደግሞ ራሴን አቅቤ ስራዬን እንትን ቤቴን እቀጥላለሁ ብሎ እኮ አላሰበም። ምንድን ነው ያለው? በቃ አንቺን ባለሽበት እኔም ባለሁበት ኒካው ሳይወርድ እኔም በፈለግኩበት እዘላለሁ፣ በፈለግኩበት ጋር እንትን አደርጋለሁ ነው አስተሳሰቡ ማለት ነው። ግን እሱ አውቃበታለች። እንደኔ እንደኔ ቢፈታት ቢፋቱ ነው የሚሻለው። ምክንያቱም እሱ እሷ ጋር እያለ እሱ ሲፈልግ እዛ እየዘለለ ሲፈልግ ሴት ጋር እንትን እያለ ምናምን እያለ ተሚያቃጥላት ፈትቼዋለሁ የራሱ ጉዳይ እንደፈለገ ይሁን ብላ ራሷም ደግሞ አንድ የሆነ ነገር አድርጋ እንደዛ ማድረግ ትፈልጋለች ማለት ነው። ግን አንድ ላይ ሆኖ ግን ኒካው ስላልወረደ በጣም ይከብድባታል ለእሷ ማለት ነው። እሱማ እንደፈለገ እየዘለለ ነው። ግን እስከምትወልድ ድረስ ትንሽ ተረጋግታ ከወለደች በኋላ እሱም ሊፈታት ይችላል። አስን ተወለደች በኋላ ምክንያቱም እሱ የሚፈልገው ይችን ነው መፍታት ይፈልጋል። ግን አሁን እርጉዟን ፈታት እንዳይባል ነው እሱ ሀሳቡ፣ እርጉዟን ፈታት እንዳይባል ነው እንጂ ከወለደች በኋላ ራሱ ሆዶ ነው የሚሰጣት። እንኳን ተገላገልሽ ሳይላት የኒካ ወረቀቱን ነው የሚወረወርላት ማለት ነው። ግን እሱ አሁን ቢሆን እፈታሻለሁ ችግር የለውም ግን አሁን አሁኑ ሰዓት መፈታት የለም እያለ ነው። እሱ የሚጠብቀው ያችን እስከምትወልድለት ድረስ ነው። እሷ ደግሞ ጎበዝ ከሆነ አሁን ነው መፈታት ያለባት፣ ጎበዝ ከሆነ ምክንያቱም ኋላ ሄዶ ሄዶ መፋታታቸው ስለማይቀር እና በጣም አሳዝናኛል። ዛሬም ሆድ ባስ ብሏታል እንደዛ ብላ ሲሄድ ማለት ነው። ራሱ እንደፈለገ እየዘለለ እኔ እስረኛ ሆኜ መቀመጥ አለብኝ ያለችና በቃ ሆድ ብሷታል። እሷም ታሳዝናለች። ብቻ እኔ ያው ያረገዘ ያውቀዋል። በዚህን ሰዓት ሁሉም ያ እንትን ሰው ያውቀዋል እና ታሳዝነኛል። የበፊት እኔ ብዙም እንትን በቃ ብዙም እንትን አልወዳትም ነበር ሩታን ማለት ነው። አስተያየቷ፣ አነጋገሯ ምናምን ብዙም አልወዳትም ነበር። ግን አሁን እኔ የወደድኳት ምንድን ነው እርጉዝ በመሆኗ ነው። እርጉዝ በመሆኗ እንጂ እርጉዝ ባትሆን ኖሮ ልክ እሱ እንደሚያደርገው እሷም ታደርግ ነበረ። አሁን ግን በቃ አንድ ደካማ ጎኗ ምንድን ነው? እርጉዝ መሆኗ ነው። አሁን እርጉዝ ከሆነች ወዳ ወዲህ መንቀሳቀስ አትቻልም፣ አችልም። ወደዛም ወደ ዘመድ ዘንድ መሄድ ነው የምትፈልገው። እንደፈለገች መንቀሳቀስ አትችልም። እንደፈለገ በቃ ይሆናል አይደለ? ገደብ አለው ሁሉም ነገር እና እዛ በጣም ታስራብ ነው እንጂ ባትታሰር ከሱ ትበልጥ ነበረ።
ተሱ ትበልጥ ነበር። ግን አሁን አስቸጋሪ ሰዓት ላይ ስላለ ነው፣ እኔ እርጉዝ ስለሆነ ነው በጣም እንትን ያሳዘነች ማለት ነው። እርግዝና እርግዛችሁ ያወቃችሁ ሰው በጣም ታውቁታላችሁ ብዬ አምናለሁ። ግን አብርሽ የሆነ እኔ እንጃ፣ ሰው እኮ ትንሽ ሰው ትንሽ ያኔ ትንሽ ወይ ይቆረቁረዋል ወይ ደግሞ ሰው አነሳኝ ለሰው ይምሰል እንኳን ራሱ ይቅርታ ለሰው ይምሰል ብሎ ወይ ደግሞ በቃ የሆነ ነገር አለማለቱ በጣም አያናድዳችሁም? በቃ እሱ ምንድነው ድርንቢቱ እዛ ላይ እንትኑ እዛ ላይ እብጥ እብጥ በአፍንጫው ሊወጣ ነው የደረሰው። በቃ እንደው ምን ብዬ ልንገራችሁ፣ እንኳን ሩታ ይሄ ራሱ ያስጠላል። በቃ ወንድ እንደዚህ ከሆነ የምን አባት ወንድ አይቀርም ያስብላል። እና በጣም የሚያስጠላ ነው። እና ለእሱም የሚሳለው ለእሷ የሚቻለው ቢለያዩ ነበር። እሱም እንደፈለገ ሄርሜላ ጋር እዛ ይንከባለላል፣ ፈለገበት ሀገር ይሄዳል፣ እንደፈለገ ይሆናል ማለት ነው። እሷ ጋር ቢለያዩ ግን እሷ ጋር ካልተለያዩ ደግሞ ለእሱ ራሱ ሚስቱን አስቀምጦ የሚባለው ነገር ስለሚመጣበት ከዚህ ነፃ ይሆናል። እሷም ደግሞ በእኔ ላይ እንደዚህ እየማገጠብኝ እኔ ምን አንሶኝ ነው እኔ ሆኜ ነው ምናምን የሚለው ነገር ስለሚሰማት ከተፋታሽ ደግሞ ኸላስ የራሱ ጉዳይ የኔ አይደለም ምን አገባ የፈለገበት ፈለገ ቢያደርግ የሚለው ይሰማታል ማለት ነው። እና እንደዛ ነበረ። እሱ ግን አልፈታሽም አለ። ጎበዝ ነው፣ ብስል ነው ወላሂ። ምክንያቱም አንዳንድ ጊዜ ወንዶቹ ሴቶቹ የሚያጠቁት እዚች ላይ ብቻ ነው። ኒካይቱ ላይ አዑዝ ቢላሂ ሚነ ሸይጣን ረጂም እነሱ እሺ ብሎ ሲወረውሩ ነው እንጂ እነሱ ከጠመሙ እነሱ ታልፈለጉ በጣም ከባድ ነው፣ ያሻሉ ማለት ነው። እንደፈለጉ መንቀሳቀስ አይቻልም ማለት ነው። እና አሁን የእሱ እንትኑ እዚች ላይ ነው እንጂ በሌላ በኩል እንትን ብሎበታል። እና ሩታዬ አንቺ ሶብር አርጊና ተረጋጊ፣ ሶብር አርጊ። ግን ሳይቀድምሽ ቅደሚ። እሱ አሁን መፍታት ይፈልጋል፣ ግን አሁን መፍታት አልፈለግም። ከወለድሽ በኋላ ነው። ምክንያቱም እንደዛ ይሉኛል ብሎ ሰው ስለሚፈራ እንደምንም አድርግሽ መፋታታችሁ ካልቀረ እንጊዜ እሱ ሳይቀድምሽ ከትክችው የታባቱንስ ወላሂ ነው የምልሽ፣ የታባቱንስ። እኔ አንዳንድ ጊዜ ሴቶች በአይንና በእንትን አይተው ራሱ እንትን ማለት አለባቸው፣ ማወቅ አለባቸው ማለት ነው። አስተያያቸው የወንዶቹን ማለት ነው። እነሱ ሳይቀድም ቅድም እንጂ አሁን እሱ ወላሂ ፍትትትት አድርጎ እንደፈለገ እዛች ጋር ቢንከባለል ደስታው ግን በቃ ሸክም ያዘው ሰው በዚህ ትናንትና ባወጣት ብዙ ነገር እየተናገረው አሁን ደግሞ እርጉዟን ፈታት ቢባል በጣም እንትን ይላል፣ ይከብዳል። እና እንደዛ አድርጎ ቢያስቡ ሄርሜላ ራሱ ቂጧን ገልባ እየዘፈነች ነበር። እነ አፍሮ መጡ እነ ብርቅ ራስ ነው የሚባለው ምናምን አልሙሂም አያፍሩም፣ ሁለታቸውም አያፍሩም። ይሄኛው ስድብ ይወርድበታል፣ እሷም ስድብ ይወርድባታል። ምንም ይሄ ቅንጭላታቸው ተደፍኗል። ነገ በእኔ ይደርስብኛል ወለለ ሰው እንደዚህ እያነሳን ነው ምናምን የሚባለው ነገር ምንም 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 አይሰማቸውም። አሁን ሁለታቸው ማለት ነው። ሁለታቸው አሁን እሷን እንትናን ሩታን እንዴት አድርገን ፍንቅል አድርገን እናውጣት የሚለውን ነው የያዙት ሁለታቸውም አውቆ ነው እንጂ። እና ቢያንስ እስከምትገላገሊ ድረስ ትንሽ ረፊ ከጎንሽ እሆናለሁ ምናምን ማለቱን ትቶ አንቺ ምራቅ ብለሽ እኔ ምራቅ ብዬ ወይኔ ይሄ ልጅ ወይኔ አስተሳሰቡ ወላሂ እንደዚህ ሆና ራሱ አንቺ ራቅ በይና እኔ ራቅ ብዬ ቢሆን እኮ ትንሽ ተረጋጊ እስከምትወልድ ድረስ ሰብር አድርጊ ተረጋጊ እኮ ማለትም ማን ገደለ? ግን ጭንቀቱ አንድ ችግሩ። ለማንኛውም እኔ ማለት ነው አብርሽን እስከ መጨረሻው አየዋለሁ የት እንደሚደርስ፣ እንደዚህ የሴት ግፍ እንደዚህ የት እንደሚያደርሰው ወላሂ እከታተል እስከ መጨረሻ ነው የምከታተለው። ምክንያቱም ሱመያ ማለት ነው ሱመያ እንደዛ ግፍት አድርገው በነገር ጠዝዘው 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 እንትን አሏት። ምን አገባት ብሎ ሰይድ አገባ። አሁን በሱመያ ዙሪያ ያሉት ላይ እየተባሉ ነው ስበሳቸው የሰይድ ጓደኞች ሚስቶቻቸው ጋር ተፋተው ሚስቶቻቸው ወልደው አያሳዩቸውም። አንደኛይቱም እንደዚህ አራትና አምስት የሰይድ ጓደኞች ከሚስቶቻቸው ተላቀው ተፋተው ወንዶቹ ብቻቸውን የቀሩት ልጆቻቸውን ሳይዙ ማለት ነው። ጎረቤቱ እንዳለ በቃ ሰይድ እና ሱመያ የሚያወሩት ሁሉ ተጣልተዋል። ብዙ ሰው ተፋቷል፣ ተጣልቷል ማለት ነው። እዚህ ራሱ ዩቲዩብ ላይ ራሱ በሳቸው እኔ ሱመያ ገዳፊ ነኝ፣ እኔ ያዩ ገዳፊ ነኝ፣ እኔ ሰይድ ገዳፊ ነኝ እያሉ በሳቸው እየተባሉ ማለት ነው። እና አሁን አብርሽ ማለት ነው አሁን የሱ ጀሌ ሁላ የሱ ገዳፊዎቹ ነገስ በሳቸው ይበላላሉ። እዩልኝ ወላ ነው የምላቸው። እና አሁን የሰይድ ጓደኞች ጨርሰው ብትንትን ብለዋል ማለት ነው። በሳቸው ተባልተው ተባልተው ዩቲዩቦቹ ራሱ እኔ ሱመያ ነኝ እኔ ያዩ ነኝ እያሉ ተጣልተው በሳቸው ተጣልተው በዛ ስበብ ደግሞ ተፋቱ። በቃ አንቺ ከሌላ ነው ያለሽው፣ አንቺ ከምንድን ነው እያሉ በሳቸው ተጣልተው ከባሎቻቸው ተፋቱ። በቃ እንደዚህ ነው። በቃ ጀሌ መሰብሰብ ሚዲያ ላይ ትዳር አይብ ማውጣት እንደዚህ ነው። እና ውዶችዬ የዛሬ ቪዲዮ ይህን ይመስላል። ደህና ሰንብቱ። አመሰግናለሁ አብራችሁ ስለቆያችሁ። እስከ ቀጣይ ቪዲዮ ድረስ ማሰላማ። شكرا bye።